ጤና ይስጥልን፣ እንደምን አላችሁ የተወደዳችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። በቅድሚያም በደሴ ከተማ በባለሀብቶች ተሳትፎ ከ30 ሚሊዮን ብር በላይ ወጪ የተደረገባቸው የኮሪደር ልማት ስራዎች እየተከናወኑ እንደሚገኙ የከተማ አስተዳደሩ አካባቢ ጥበቃ ጽዳትና ውበት ጽሕፈት ቤት አስታወቀ። ባለሀብቶች በደሴ ከተማ የኮሪደር ልማት ላይ ንቁ ተሳትፎ እያደረጉ እንደሚገኙና በ2017 በጀት ዓመትም ስራዎች ተጠናክረው እንደሚቀጥሉ ተጠቁሟል። ከድራሊ ተጨማሪ አለው።
ደሴ ከተማ ጽዳቷ የተጠበቀ ለነዋሪዎቿ ምቹ የሆነች ከተማ እንድትሆን የከተማዋ ባለሀብቶች ከፍተኛ ተሳትፎ እያደረጉ ይገኛሉ። በከተማዋ ከሚገኙ ፋብሪካዎች አንዱ ሙሃ የለስላሳ መጠጦች ፋብሪካ ሲሆን በቧንቧ ውሃ ክፍለ ከተማ ከ3 ሚሊዮን ብር በላይ ወጪ በማድረግ በኮሪደር ልማቱ ላይ የራሱን አሻራ እያሳረፈ እንደሚገኝ የፋብሪካው ተወካይ አቶ ኤፍሬም እንዳለ ይናገራሉ።
የእኛ ፋብሪካ ያው በሚድሮክ ኢንቨስትመንት ግሩፕ ስር ነው ያለው። ከዚህ ከአደባባዩ ጀምሮ እስከዚህ ጋር ድረስ ያለውን 300 ሜትር የሚሆን የመንገድ አካፋይ በሙሉ ወጪውን ችሎ ድርጅታችን እስካሁን ድረስ ያወጣነው ወደ 2.2 ሚሊዮን ብር አውጥተናል ለዚህ ስራ። ያው 75% አልቋል። ከዚህ በኋላ የሚቀረው አትክልት የሚተከሉ አሉ። እነሱም መትከልና የብረት ስራ አለ ከላይ የሸድ መስራት፣ እሱን ሰርተን ለክፍለ ከተማው ማስረከብ ነው። ከዚህ በኋላ የብረት ስራው ብዙ ነው። አሁን ባስገምተናል 1.3 ይፈጃል ብለውናል። ጠቅላላ ስትደምረው ወደ 3.5 አካባቢ ማለት ነው የሚመጣው።
ሌላው በራሳቸው ወጪ የመንገድ አካፋይ እየገነቡ የሚገኙ ባለሀብት በሆጤ ክፍለ ከተማ ነዋሪ የሆኑት አቶ መሐመድ በሽር ናቸው። ወደ 400 ሺህ ብር በሚጠጋ ገንዘብ ከድርጅታቸው ፊት ለፊት የመንገድ አካፋይ እየሰሩ ሲሆን ለደሴ ከተማ ልማት አቅማቸው የፈቀደውን ሁሉ እያደረጉ እንደሚገኙ ነው የገለጹት።
አሁን እኔ ይችን ሰራ ብዬ ምንም ማለት አይደለም። ገና ብዙ ይጠበቅብኛል። ብዙ እኔም ልጆችም አሳድጋለሁ፣ አስተምራለሁ እና ይቺ ትንሽ ናት። Almost ወደ 350 ምናምን 400 ሺህ ብር አካባቢ ነው ያወጣሁት። ያ ዋናው ነገር ምንድነው? አሁን አትክልተኛ ራሱ ቀጥሬ ከዛው ተሰጥቶኝ per month እየከፈልኩኝ ተንከባካቢ አለ ራሱ። አሁን ያለው የከተማ አስተዳደሩ በጣም አሪፍ ነው። ጥሩ አይነት motivation አለው። Plus እኛ ደግሞ ይህንን support ለማድረግ anytime በቃ በጣም ዝግጁ ነው።
እንደ ሀገር የተጀመረው የኮሪደር ልማትና ጽዱ ጎዳና ንቅናቄ ለዜጎች ጤናማ ሕይወት አስተዋጽኦ የጎላ በመሆኑና በደሴ ከተማ የተጀመረው ጅምር መልካም በመሆኑ ወደፊትም ድጋፋቸውን አጠናክረው እንደሚቀጥሉ ነው የገለጹት።
ያው መቼም ሰው ሲኖር ጥሩ ነገር እያየ ቢኖር ደስ ይላል። እንደ አቅሙ ሁሉም የፊት ለፊቱን የአካባቢውን ካጸዳ ከተማችን ጽዱና የምታምር ሁሌም የምንጓጓላት የምንናፍቃትን ደሴ ማግኘት እንችላለን ብዬ አምናለሁ። የኮሪደር ልማቱ ደግሞ የተሻለች ኢትዮጵያን ለመፍጠር ትልቅ ፋይዳ አለው። ወደፊትም ተጠናክሮ መቀጠል አለበት ብለን እናምናለን። እኛም እንደ ድርጅት ክፍለ ከተማውም ይሁን ከተማው የሚጠይቀንን የልማት ስራዎች ተባብረን ለመስራት ዝግጁ ነው።
ደሴ ከተማ ያው የሚፈልገው መስዋዕትነት ለሀገራችንም በቃ አልፎ በቃ ለብዙ ነገር ያው ብዙ እቅድ አለን። ከጎናቸው ሆነን ያለንን ያቅማችንን ያህል በሀሳብም ይሁን በገንዘብም anything በቃ support ማድረግ ይጠበቅብናል ራሱ እና ያለው እንቅስቃሴ በጣም ደስ የሚል ነው ራሱ።
የደሴ ከተማ አስተዳደር አካባቢ ጥበቃና ጽዳትና ውበት ጽሕፈት ቤት ኃላፊ አቶ ዮናስ ሰይድ እንደገለጹልን በአምስቱም ክፍለ ከተሞች ባለሀብቶች ከ3 ኪሎ ሜትር በላይ የመንገድ አካፋዮችን ሰርተዋል። ለዚህም ከ30 ሚሊዮን ብር በላይ ወጪ አድርገዋል።
አጠቃላይ 3075 ሜትር ነው። ይሄ ማለት 3.75 ኪሎ ሜትር እንደማለት ነው። የተሳተፈበት ባለሀብት ብዛት ከ51 ባለሀብት በላይ ይበልጣል። ዋጋውን ስተምነው ወደ ገንዘብ ሲቀየር በሀሳብ፣ በጉልበት፣ በእውቀት፣ በግብአት ያወጡት ጠቅላላ ሲተመን እና ሲጠቃለልም 30.5 ሚሊዮን ብር እና ከዚያ በላይ የማህበረሰቡ ተሳትፎ አለበት ማለት ነው። ይህም ብቻ ሳይሆን ቀጣይነቱን green የማድረግ፣ የመንከባከብ፣ የመቆጣጠር፣ ባለቤቱን የማስቀጠል፣ ከተማዋ ውብ እንድትሆን የማድረግና አረንጓዴ አሻራቸውን ከማስቀመጥ ጋር ተያይዞ ቀጣይነት ያለውን ስራ ለመስራት ይህንም ቃል ተግባብተን ውለታ ወስደን እየሰራን ያለንበት ሁኔታ ነው ያለው። ማህበረሰባችን በዚህ አጋጣሚ በተለይ ባለሀብቶቻችንን 50 ሜትር፣ 20 ሜትር radius እየሰሩ ያሉትን ልናመሰግን ይገባል። ሌሎቻቸውም ከነዚህ ተሞክሮ ወስደው ቀሪ ያልተሰሩ ቦታዎቻችን አሉ። እነዚህም ቦታዎች በመስራትም ረገድ ቃል ኪዳናቸውን የሰጡን ሰዎች አሉ። ተጠናክሮ እንዲቀጥል ማህበረሰባችን በዚህ አጋጣሚ ጥሪ ያስተላልፋለሁ።
ጎዳናዎችን ጽዱና ምቹ ከማድረግ በተጨማሪ በከተማዋ አሁንም ድረስ ከፍተኛ የነዋሪዎች ቅሬታ የሆነው የቆሻሻ አወጋገዱን ለማስተካከል ከሐምሌ 1 ጀምሮ አዲስ አሰራር ተግባራዊ እንደሚደረግ ነው የጽሕፈት ቤቱ ኃላፊ የተናገሩት።
ከሌሎች ከተሞች ተሞክሮ በመውሰድ ከተማችንን በዘመናዊ መልክ የደረቅ ቆሻሻ አያያዝና አወጋገድ ስርዓታችንን ማዘመን አለብን ብለን ወስደን ግሉ ዘርፍ እንዲሰማራበት በማድረግ አሁን ከሐምሌ 1 ጀምሮ በአራት ክፍለ ከተማ ስራዎችን እንጀምራለን። ቆሻሻን የሚጸየፍ ትውልድ መፍጠር ይጠበቅብናል። በዋነኛነት የቆሻሻ አያያዝና አወጋገድ ስርዓታችን ማህበረሰቡ ላይ ያለው አጠቃላይ ክፍተት በጣም ውስንነቶች አሉበት። እኛም በተለይ የግንዛቤ ፈጠራ ስራዎቻችን ላይ መስራት አለብን። የአመለካከት ቀየራ ስራዎቻችን ላይ መስራት አለብን። አሁን ከዚህ ከአረንጓዴ ልማት ተሞክሮ ወስደን፣ ከአካፋዮቻችን ተሞክሮ ወስደን ደረቅ ቆሻሻው ላይ ፍጹም የሆነ ውጤት እናመጣለን ብለን እናስባለን።
በደሴ ከተማ የኮሪደር ልማትና የጽዱ ጎዳና ንቅናቄም በ2017 በጀት ዓመት ተጠናክሮ እንደሚቀጥልም ተጠቁሟል።
በጤና ተቋማት በቂ የሆነ መድኃኒት ባለመኖሩ ለወጪ እየተዳረጉ መሆኑን በደቡብ ወሎ ዞን የኩታበር ወረዳ ነዋሪዎች ተናገሩ። በጤና ተቋማት የሚገኙ መድኃኒቶች በተገቢው መንገድ አገልግሎት ላይ መዋላቸውን የሚያረጋግጥ ቡድን በማደራጀት የተለያዩ ስራዎችን እያከናወነ መሆኑን የወረዳው ጤና ጥበቃ ጽሕፈት ቤት አስታውቋል። ሳላሀዲን ሰይድ ተጨማሪ ዘገባ ይዟል።
ማህበረሰብ አቀፍ የጤና መድህን ዋስትና ታካሚዎች በዓመት አንድ ጊዜ በመክፈል የጤና አገልግሎትን በነፃ የሚያገኙበት መንገድ ነው። በደቡብ ወሎ ዞን ኩታበር ወረዳ በኩታበር ጤና አጠባበቅ ጣቢያ አገልግሎት ሲያገኙ የነበሩ የከተማዋ ነዋሪዎች የጤና መድህን አባል በመሆናቸው ተጠቃሚ መሆናቸውን ይናገራሉ።
እዚህ የመጣሁት ያው ለሕክምና አገልግሎት መጥቼ ነው። ጤና መድን ተጠቃሚ ነኝ። ይሄ ያለው ጠቀሜታ እጅግ በጣም ጥሩ ነው። ምክንያቱም አንድ ሰው አስቀድሞ ገንዘቡን ከፍሎ ይሄ ዋስትና ማለት ነው። ይሄ ዋስትናው ምንድነው? ታመመ አልታመመ ጭንቀት አይኖርበትም። ያን የጤና መድን ብር ከከፈለ አንዴ ከፍሏል። በሚያመው ሰዓት፣ በደረሰበት ችግር ሰዓት ፈጥኖ ሕክምናው እንዲያገኝ ይረዳል። ይሄ ትልቅ ውጤትና ለአርሶ አደሩም ሆነ ለማንኛውም ህብረተሰብ ጤና መድን ተጠቃሚ ለሆነ ሰው እጅግ በጣም ጠቃሚ ነው።
እኔ እዚህ ጤና ጣቢያ የመጣሁት ጎረቤት ታሞ ድንገት እዚህ መጥቼ ይዤ መጥቼ ነው። እኔም ራሱ የጤና መድን ተጠቃሚ፣ የነጻ ጤና መድን ተጠቃሚ ነኝ። የነጻ ጤና መድን ተጠቃሚ በመሆኔ highest ብር እየከፈሉ የሚታከሙ ጎረቤቶቻችን ወይም ህብረተሰባችን ታደጋ እየዳነ ነው። ብር የሌለው ሰው ይችን ጤና መድን በአመት አንድ ጊዜ ከፍለው ብዙ ይጠቀማሉ።
ከቅርብ ጊዜያት ወዲህ ግን በጤና ተቋማት በቂ የሆነ የመድኃኒት አቅርቦት ባለመኖሩ መቸገራቸውን ለአሚኮ ተናግረዋል።
ጤና መድን ላይ ያለው ችግር ምንድን ነው? ሰው ገንዘብ ሰብስቦ ከተከፈለ በኋላ ወደ ሕክምና ተቋም ሲመጣ አንዳንድ የመድኃኒት እጥረቶች አሉ። እነዛ የሉም በሚባል ሰዓት ውጭ ነው የሚሄደው ህብረተሰቡ። ውጭም ደግሞ እዚህ በከተማው አካባቢ ያለመገኘት ችግር አለ። ደሴ ተልኮ ነው የሚገኘው። ይሄ አቅርቦቱ በዚሁ በጤና ተቋሙ ቢሆን ጥሩ ይሆናል ለህብረተሰቡ። ትልቁ ችግር ያለው ምንድን ነው? በሰዓቱ ጤና መድን የከፈለ ሰው አለ ብሎ ነው የሚያምነው። እዚህ ሁሉንም አገኛለሁ ብሎ ስለሚያስብ ማህበረሰቡ ያንን በተቋሙ የተሟላ ቢሆን ጥሩ ነው ብዬ አስባለሁ።
ጉዳቱ ምን ላይ ነው የምንለው? ጤና ጣቢያ በምንመጣበት ሰዓት መድኃኒት እጥረት ስላለ ያንን መድኃኒት ለመግዛት በውጭ ሲሄዱ ማህተም አስመትተው እዚህ በሚመጡበት ሰዓት ለመመለስ የሚወዛገቡ፣ እንወጣለን የሚሉ አስተሳሰብ ያላቸው አሉ።
የኩታበር ጤና አጠባበቅ ጣቢያ ዳይሬክተር መስፍን ተሾመም ጤና ተቋሙ ለታካሚዎች የተሻለ አገልግሎት ለመስጠት እየሰራ መሆኑን ገልጸዋል።
እንደ ኩታበር ጤና አጠባበቅ ጣቢያ እንደ አጠቃላይ እንግዲህ በተሻለ መንገድ አገልግሎት ለመስጠት አቅም በፈቀደ ወቅቱን ባገናዘበ መንገድ አገልግሎት ለመስጠት እየሞከርን ያለንበት መንገድ አለ። ከዚህም አንጻር ወደ 4 የሚደርሱ ካርድ ክፍል ባለሙያዎች አሉን። ከዛ ውጭ የአገልግሎት ክፍሎቻችንን በማስፋት እንደ አጠቃላይ 4 የአዋቂ ሕክምና የምርመራ አገልግሎቶች አሉን። የወጣቶች ስነ ተዋልዶና ሕክምና አገልግሎት የብቻው ነው። ድንገተኛ ክፍል under 5 ወይም የጨቅላ ህጻናት ሕክምና ክፍል፣ የእናቶችና ህጻናት እና ወደ 9ና 10 የሚደርሱ የ service unit ኦች አሉን። በእነሱ አገልግሎት ለመስጠት እየሞከርን ያለንበት ሂደት አለ።
በወረዳው 23 ጤና ኬላዎችና 5 ጤና ጣቢያዎች አገልግሎት እየሰጡ ነው ያሉት የኩታበር ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አብዱ እሸቱም በጤና ተቋማት የገቡ መድኃኒቶች በተገቢው መንገድ መድረሳቸውን የማረጋገጥ ስራ እየተሰራ መሆኑን ገልጸዋል።
የ auditing team አለን። በመዋቅሩ የተቀመጡ የጤናና ጤና ነክ የሚባሉ ባለሙያዎች አሉ። እንደዚሁም የግብአት አስተዳደር ቁጥጥር ባለሙያ አለ እና ደግሞ ሌሎች ተጨማሪ ባለሙያዎችን አድርገንላቸው እንደ ወረዳ 3 ጤና ጣቢያዎችን እና 15 ጤና ኬላዎችን ኦዲት አድርገናል። የፕሮግራም መድኃኒቶች የሚባሉ አሉ። መንግስት ብዙ ዶላር ከፍሎባቸው በነጻ ለእኛ የሚመጡ፣ ሲደመር ደግሞ የአልሚ ምግቦች አሉ እና ሌሎችም መሰል በነጻ የሚሰጡ እርዳታዎች አሉ። እነሱን ጭምር ቁጥጥርና ክትትል አድርገን finding ኦችንም አግኝተን በቀላሉ መታረም ያለባቸውን አርመን የሚማሩትን አስተምረን ተጠያቂ ያደረግናቸውን ግን ባለሙያዎች አሉ።
በቀጣይ ማህበረሰቡ የሚያነሳቸውን የመድኃኒት እጥረቶች ለመፍታት መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር እንደሚሰሩ አቶ አብዱ ተናግረዋል።
በአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ተሻሽለው የወጡ መመሪያዎችና አዲስ የሚጸድቁት ለዘርፉ ስራ ውጤታማነት ከፍተኛ አስተዋጽኦ እንደሚኖራቸው የቢሮ ምክትል ኃላፊ ተፈራ ታረቀኝ ገለጹ። የተሻሻሉ ሕጎች በዋናነት በአምራች ዘርፉ ላይ የሚስተዋሉ ችግሮችን ቀልጣፋና ውጤታማ በሆነ መንገድ ለመፍታት እንደሚያስችሉም ተመላክቷል። ፊኒክስ አየለውም።
የወደፊት ገቢን ወይም ትርፍን ታሳቢ በማድረግ በአንድ ተቋም ወይም ድርጅት ላይ የሚደረግ የገንዘብ፣ የጉልበትና እውቀት የማፍሰስ ሂደት ነው ኢንቨስትመንት። የአማራ ብሔራዊ ክልላዊ መንግስት ኢንዱስትሪና ኢንቨስትመንት ቢሮ የባለሀብቱ መዋለ ንዋይ ፍሰት እንዲጨምር የሚያስችል ምቹ ሁኔታን ከመፍጠር አኳያ ከዚህ ቀደም ይገለገልባቸው የነበሩትን ሕግና ደንቦች እንዲሁም በቀጣይ በአዲስ መልክ በሚጸድቁ መመሪያዎች ዙሪያ ከዘርፉ የስራ ኃላፊዎችና ባለሙያዎች ጋር ምክክር አድርጓል። የተሻሻሉት ሕጎች በዋናነት የአምራች ዘርፉን ቀልጣፋና ውጤታማ በሆነ መንገድ ችግሮችን ሊፈታ እንደሚችል ተሳታፊዎቹ ተናግረዋል።
በዋናነት የአምራች ዘርፉን ቀልጣፋና ውጤታማ የሆነ የባለሀብቱን ችግር ለመፍታት የሚያስችል ተቋም ከላይ እስከታች ለመገንባት አንዱ አዋጆችን፣ መመሪያዎችና ደንቦችን በየጊዜው update እያደረጉ ሊያሰራ በሚችል መንገድ ማደራጀት ነው። 2015 ቢሮው ያዘጋጀው መመሪያ የአምራች ዘርፉን ችግር በመሰረታዊነት የፈታ፣ ተቋሙንም ከላይ እስከታች ደምና ስጋ ኑሮት እንደ ተቋም የባለ ሀብቱን ችግር በዋናነት የአምራች ዘርፉን ችግር በመሰረታዊነት ሊፈታ የሚያስችል መመሪያ ነው ማለት ነው።
አሁን ላይ ያለው መመሪያ የተሻለ ነው። ባለሀብቱ እንደሚታወቀው ጊዜውን ይፈልጋል። ጊዜ ከምንም በላይ ሀብቱ ነው። So ባለሀብቱ easily መጥቶ በደንብ እንዲስተናገድ፣ በአጭር ጊዜ ቶሎ ፕሮጀክቱ ተገምግሞ ወደ ስራ ሊያስገባው የሚችል መመሪያ ነውና ይሄ ችግርን የፈታ መመሪያ ነው ብዬ ወስዳለሁ። ደግሞ ያው የዛሬው ስልጠና ኃላፊዎች፣ የጽህፈት ቤት ኃላፊዎች፣ ከፍተኛ ባለሙያዎች፣ ዳይሬክተሮች ናቸው ያሉት። ስለዚህ ቀጥታ ስራውን በአግባብ ለመስራት የሚያስችል ground ይኖረዋል ብዬ አስባለሁ።
ይህ መመሪያ ማለት ባለሀብቶች ቦታ ከወሰዱ በኋላ በተለያየ ዘርፍ ፕሮጀክታቸውን እያስፋፉ ሀሳባቸውን እያሳደጉ የሚሄዱበት ነባራዊ ሁኔታ ስላለ ይሄ በምን አግባብ ይፈጸማል የሚለውን ተቋሙ አጠቃላይ ግንዛቤ ወስዶ በመመሪያው መሰረት እየፈጸመ የሚሄድበት ነባራዊ ሁኔታ ተፈጥሯል ማለት ነው።
የኢንዱስትሪና ኢንቨስትመንት ስራ ቀልጣፋ የሆነ አገልግሎት ይፈልጋል ያሉት የአማራ ብሔራዊ ክልላዊ መንግስት ኢንዱስትሪና ኢንቨስትመንት ምክትል ቢሮ ኃላፊ ተፈሪ ታረቀኝ ከዚህ በፊት የነበሩት ሕጎች ለባለሀብቱ ምቹ ያልነበሩና ውስብስብ መሆናቸውን ገልጸው ተሻሽለው የወጡት ሕጎች እነዚህን ችግሮች በመቅረፍ ትልቅ ድርሻ እንደሚኖራቸውም ተናግረዋል።
ባለሀብቱ በአጭር ጊዜ ውስጥ መጥቶ እንዲያለማ የሚያስችልና ቀልጣፋ የሆነ አገልግሎት የታችኛው መዋቅር በየደረጃው ያለው ፈጻሚ አካል ቀልጣፋ የሆነ አገልግሎት እንዲሰጥ የሚያስችል መመሪያ አድርጎ ማውጣት ያስፈልግ ስለነበረ 4/2015ን ማስተካከያ ተደርጎበት 2015 ላይ ወጥቶ ተግባር ውስጥ እየሰራንበት እንገኛለን። አንድ አምራች ኢንዱስትሪ ፕሮጀክት መሬት ተቀብሎ በውሉ መሰረት ግንባታ ጨርሶ ወደ ምርት ከገባ በኋላ በተለያዩ ምክንያቶች ማስፋፊያ ሊያስፈልገው ይችላል። እነኛ ማስፋፊያ የሚጠየቅባቸው ምክንያቶች ምን መሆን መቻል አለባቸው? መቼ ነው ማስፋፊያ መጠየቅ ያለበት? ማስፋፊያ ሲጠይቅ እንዴት ይስተናገድ? ፕሮጀክቱ እንዴት ይቀርባል? እንዴት ይገመገማል? እና የመሬት መጠኑ እንዴት ይወሰናል? የሚለውን ራሱን አስችሎ የምላሽ የሚሰጥ መመሪያ ነው ማለት ነው።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀናባቸው ነበርኩ። ጤና ይስጥልን።